የህይወት ቁጥር ከተሳሳትክ ተሳሳትክ ነው። ጠዋት ፀሐይ ስለደበረው ሲሳይ አልወጣም አትልም። ትንፋሽ ዛሬ ስለደበረኝ አልተነፍስም አትልም። አለማወቅ ከተጠያቂነት አያድንም ነው የሚለው። ዜሮ ዝሩት ዛሬ መቼ ዛሬ። አሁንን ሰዎች መኖር ሲችሉ ነው ነገን ማሰብ የሚችሉት። አንተም ህልምህን ዘርተሃል፣ ማንነትህን ዘርተሃል፣ ወጣትነትህን ገብረሃል። በተስፋ እየጠበቀ እቺ የጸጥታዋ ጊዜ ትባላለች። ተስፋ መቁረጥ የሚባል ነገር የለም። ባዶ መሬት ላይ ውሃ እያጠጣ በእምነት ይጠብቃል። ዲሲፕሊን ማለት የማትፈልገውን ነገር እያደረግክ የምትፈልገውን ነገር መሆን። ማንበብ ግን ቢደብርም እያነበብኩኝ ህልሜን እኖራለሁ። የስኬታማነትን ዋጋ ለመረዳት በችግር ውስጥ ማለፍ ይገባል። አንተም ለህልምህ መኖር ብቻ ሳይሆን መሞት ይገባል። መሞት ካለብን። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ ዩቲዩብ ሲስ ይቻላል ነው። ዛሬ ደግሞ በአዲስ ርዕስ ፍክት ብለን መጥተናል። የዛሬው ስልጠናችን የህይወት ትርጉም ምንድን ነው? የህይወት ዓላማውስ ምንድን ነው የሚል ነው። የህይወት ቁጥር ከተሳሳትክ ተሳሳትክ ነው። ለምሳሌ ሰዎች እኔ ጋር መደወል ሲፈልጉ ቁጥር ጽፈው ይደውላሉ። ቁጥሩን ባይጽፉ ምን ይሆናሉ? አያገኙኝም። እኔን ቁጥሩን ባይጽፉ ምን ይሆናሉ? ሌላ ሰው ጋር ይደውላሉ። ቁጥሩን ባይጽፉ ምን ይሆናሉ? ብዙ ቁጥር ሞክረው ይንገላታሉ። አንተም አንቺም የህይወት ቁጥርን ካላገኘሽ እንደዚሁ መንገላታትሽ መሰቃየትሽ አይቀርም። ምክንያቱም የህይወት ቁጥር ከተሳሳሽ ተሳሳትሽ ነው። ሌላው ሂደቱ ላይ እንንገላታለን። እኛ ህይወት ላይ እንባዝናለን። ራሳችንን አላገኘንም፣ ራሳችንን አልሆንም። ስለዚህ ሂደቱ ላይ ስትንገላታ፣ ሂደቱ ላይ ስታበዛ ችግሮችን ራስን ማግኘት ይከብዳል። የህይወትስ ሚስጥር ምንድን ነው? እናንተ ስለ ህይወት ሚስጥር የምታስቡት ነገር ምንድን ነው? ብዙ ጊዜ የኛ ህይወት እንደ ኩሬ ውሃ ነው። የኩሬ ውሃ ማለት ከዛው ላይ ትታጠባለህ፣ ጭቃውንም እላይ ላይ ታደርጋለህ። ስለዚህ ስንቶቻችንን እላያችን ላይ ጭቃውን እያደረግን በትንሽ ውሃ የምንታጠብ ይመስለን? Motivation ኦችን ስንሰማ እንነቃቃለን፣ የሚያነቃቁ ስልጠናዎች እንሄዳለን፣ እንነቃቃለን። ግን ህይወታችን ላይ ምንም ለውጥ አልመጣም። ምክንያቱም እኛ motivation ኦችንን እየሰማን ያለነው ኩሬ ውስጥ ሆነን ነው። ባህር እንዳለ አናውቅም፣ ሐይቅ እንዳለ አናውቅም። ስለዚህ እንዴት ብለን ራሳችንን እንቻል፣ እንዴት ብለን ራሳችንን እንሁን የሚሉት ነገሮች እንወያያለን። እንግዲህ የህይወት መርሆች አሉ። የህይወት መርሆች አንድ ሁለት ብለን የምናስቀምጣቸው ሳይሆኑ ብዙ ሰዎች ለራሳቸው የሚሰጡት ግምት፣ ብዙ ሰዎች በዚህ የህይወት መርህ ውስጥ የሚኖሩበት መንገድ ነው። እስቲ ይህንን ፎቶ እንመልከተው። ይህንን ፎቶ እንደምትመለከቱት ነው። ይሄ ኪንሱ ይባላል። የቻይና ባህል ነው። የቻይኖች ባህል ምንድነው የሚያደርገው? የሸክላ እቃቸው ሲሰበርባቸው የሸክላ እቃውን የሚጠግኑበት መንገድ በጣም ድንቅ ነው። እሱም ምንድን ነው? የሸክላ እቃቸውን በወርቅ ይጠግኑታል። በወርቅ ሲጠገን አንደኛ ጥንካሬው ይጨምራል፣ ሁለተኛ ውበቱ ይጨምራል። ስለዚህ አንተም በገደል ውስጥ ብትሆን፣ በተስፋ መቁረጥ ውስጥ ብትሆን፣ በችግሮች ውስጥ ብትሆን ያንን ችግር ስታልፍ ዋጋህ ይጨምራል። ያንን ችግር ስታልፍ ጥንካሬ ይጨምራል። እንዳያችሁት ነው እንግዲህ የቻይኖችን የኪንሱ ባህል። ሌላው መሰበርክ መውደቅክ ለወርቃማነት ነው። እንደ ኪንሱ ባህል ሸክላው ተሰብሮ አልቀረም፣ ጠግነውት የተሻለ ነገር እንዳመጡት አንተም በህይወት የሚያጋጥሙ ጎዶሎ ነገሮች፣ በህይወት የሚያጋጥሙ ሰባራ ነገሮች አንተን ሊያጠነክሩ ውድነትህን ሊያበዙ መሆኑን እንዳትረሳ። ሌላው ህይወት የምትመራበት የራሷ ህግ አለ። The iron law የሚባል የራሷ ህግ አለ። ይህን እንዴት መሰላችሁ? ለምሳሌ universe exist in perfect harmony ይባላል። ምን ማለት ነው? ስርዓት አይዛባም። ለምሳሌ ጠዋት ፀሐይ ስለደበረው ሲሳይ አልወጣም አትልም። ትንፋሽ ዛሬ ስለደበረኝ አልተነፍስም አትልም። ስለዚህ የሚደረጉበት ሂደቶች በጠቅላላ እኔ perfect harmony የሆኑበት የራሱ መንገድ አለ። እሱም አንድና አንድ ህግ ስላለው ነው ህይወቱ። ህጉም እንደዚህ ነው። ህጉ ለየት የሚያደርጋቸው ነገሮች አሉ። ህጉ አይሻርም። ህጉ የማይሰበር ህግ ነው። ህጉ የሚለወጥ አይደለም። ህገ መንግስት አይደለም። የህይወት ህግ ህገ መንግስት አይደለም፣ አይለወጥም። ሰዎች ተወያይተው የሚለውጡት ነገር አይደለም። The iron law ማለት ዘርቶ የማጨድ ህግ ነው። ዛሬ ይዤላችሁ የመጣሁት ዘርቶ የማጨድ ህግ። ሳይንሱ እንደዚህ ይለዋል፣ the law of cause and effect፣ የውጤትና የምክንያት ለውጥ ወይም ይሄ ነገር የዘርቶ የማጨድ ህግ ነው ይለናል። ሜታፊዚክስ በሚባል የፊዚክስ ጥናት ላይ ደግሞ የውሃ ጠብታ ውሃ ላይ ስታርፍ የውሃ ጠብታ ከላይ ጠብታ ብናሳረፍባት ጠብታው እንዳረፈ ውሃ ላይ ውሃውም ደግሞ ጠብታውን የሚገፋበት መንገድ አለ ብለው የሚያምኑበት ነው። ስለዚህ በእንደዚህ አይነት ንግግሮች የተሰራ ሲሆን ኤሽያ ላይ ካርማ የሚባል ባህል አለ። ኤዥያዎች ላይ እዚሁ ምስሉ ላይ እንደምትመለከቱት ካርማ የሚባል ባህል አለ። ካርማ ማለት መልካም ነገር ስትሰጥ በዛው ልክ የሚመለስልህ ነገር እንደማለት ነው። በቻይኖች ወይም ኤዥያዎች መልካም ነገር ሲያደርጉ የሚመጣላቸው feedback እንደማለት ነው። ሀሳባችን ምን ይላል? ባህሪያችን ምን ይላል? ተግባራችን ምን ይላል? ምክንያቱም ቅድም እንዳልኳችሁ የዘርቶ ማጨድ ህግ የህይወት ህግ ነው፣ የህይወት መርህ ነው። ስለዚህ ሀሳባችን ለእኛ ምን እያለ ነው? ተግባራችን ምን እያለ ነው? የምናስባቸው ነገሮች፣ የስኬት ህልማችሁ ምን እያለ ነው? ለውስጣችሁ ምን እየነገረው ነው? Ignorance of the law is no excuse። ምን ማለት ነው? ይሄ በህገ መንግስታችን አለማወቅ ከተጠያቂነት አያድንም ነው የሚለው። እንግዲህ አስቡት፣ ይሄ በህገ መንግስታችን ሰዎች በሰሩት ህግ ነው። በህይወት ህግ ደግሞ የተፈጥሮን አለማወቅ ከተጠያቂነት አያድንም። እናንተ የህገ መንግስቱን ህግ አለማወቅ ከተጠያቂነት እንደማያድነው ሁሉ የተፈጥሮን ህግ ስትዘነጉ፣ ክፉ ነገር ስታደርጉ ክፉ ነገር፣ መጥፎ ነገር ስታደርጉ በዛው ልክ መጥፎ ነገርን ያመጣባችኋል። ስለዚህ የተፈጥሮ ህግ አለማወቅ ከተጠያቂነት አያድንም። Okay ሺሲስ እንዴት ይስራ እያላችሁ ነው። እንዴት ነው ይሄ ነገር የሚሰራው እያላችሁ ነው። Okay፣ አሁን እንዴት እንደሚሰራ ደግሞ እንመልከት። የመጀመሪያው ነው። Okay፣ ተመልከቱት። ይሄ ምንድን ነው? ገበሬው መሬት እያዘጋጀ ነው። ገበሬው መሬት ያዘጋጃል፣ ለዘሩ ማለት ነው፣ ለፍሬው ማለት ነው። እየደለደለ ነው። እናንተስ ህይወታችሁ ላይ ራሳችሁን ፈትሻችኋል? ራሳችሁን ከፈተሻችሁ እሰየው፣ ካልፈተሻችሁ ግን አሁንም ችግር ላይ ናችሁ። ስለዚህ መፈተሽ ግዴታ ነው። ጥሩን ነገር ከእናንተ ጋር አብሮ እንዲሄድ ታደርጋላችሁ። መጥፎውን ነገር ደግሞ ከውስጣችሁ ታወጣላችሁ። ቂም፣ በቀል፣ ጥላቻ በይቅርታ ታጠፋላችሁ። ይህን ነገር ስታደርጉ መሬቱ እንደሚስተካከል ሁሉ ራሳችሁን ለመለወጥ በህይወት ህግ ለመመራት ራሳችሁን አስተካከላችሁ ማለት ነው። ስለዚህ እህቴ፣ ስለዚህ ወንድሜ ራሳችሁን ፈትሹ። መሬቱ እንደሚስተካከለው ሁሉ ገበሬው እናንተም ራሳችሁን አጽዱ፣ ራሳችሁን ፈትሹ። ሁለተኛው ዘር መምረጥ። ምን አይነት ዘር ነው የሚዘራው? እስኪ እንመልከተው። ዘር እየመረጠ ነው። ብዙዎቻችን ችግር የሆነው የሆነ መጥፎ ነገርን ዘርተን ወደ ህይወታችን ጥሩ ነገር የሚመጣ ነው። የህይወት ህግ እንዳልኳችሁ ደግሞ የሚዛባ ነገር አይደለም፣ የሚሻር ነገር አይደለም፣ የሚለወጥ ነገር አይደለም። ስለዚህ የዘራኸውን ታጭዳለህ። መጥፎ ነገር ዘርተህ ጥሩ ነገር አትጠብቅ የኔ ወንድም። ስለዚህ የምትዘራውን ዘር ምረጥ። ህልም ምንድን ነው? ምን መሆን ነው የምትፈልገው? ነገ አንተ ማነህ? ከ5 ዓመት በኋላ አንተ ማነህ? ስለዚህ ጥርጥር ያለ ዓላማና ህልም ይኖራችሁ። እሱ ስታውቁ ዘራችሁ ለያችሁ ማለት ነው። በሶስተኝነት እቺ በጣም ወሳኝ part ናት። ዘሩን መሬት አዘጋጀ። Okay፣ ዘር መረጠ። ከዛስ ወደ ተግባር መግባት። ተመልከቱት ይሄንን ፎቶ፣ ዘሩን እየዘራ ነው። እናንተስ ምን ያህሎቻችሁ ናችሁ ዘራችሁን የዘራችሁት? ምን ያህሎቻችሁ ናችሁ ወደ ህልማችሁ የቀረባችሁ? ምን ያህሎቻችሁ ናችሁ የምትኖሩትን ህይወት ወደ ህልም ከመሆን ወደ ህይወት የለወጣችሁ? ስለዚህ ዘሩን ዝሩት ዛሬ። መቼ? ዛሬ። አሁንን ሰዎች መኖር ሲችሉ ነው ነገን ማሰብ የሚችሉት። ነገ ላይ የተስተካከለ ነገር እንዲኖራችሁ አሁን ማንበብ ካለባችሁ አንብቡ። አሁን መስራት ካለባችሁ ስሩ። አሁን መልፋት ካለባችሁ ልፉ። ምክንያቱም ዛሬ ስትኖሩ ነገን መስራት ስለምትችሉ። እቺ part ደግሞ በጣም ነው የምወዳት። እስቲ ገበሬው ውሃ እያጠጣ ነው በባዶ መሬት ላይ። የዘራው ዘር አለ፣ ግን እየተንከባከበ ነው በባዶ መሬት ላይ። አንተም ህልምህን ዘርተሃል፣ ማንነትህን ዘርተሃል፣ ወጣትነትህን ገብረሃል። በተስፋ እየጠበቀ እቺ የጸጥታዋ ጊዜ ትባላለች። ይህ ማለት ምን ማለት ነው? ጸጥታውን መሻገር ከቻልክ ብርሃን ታያለህ። ጨለማውን መሻገር ከቻልክ ብርሃን ታያለህ። ተስፋ መቁረጥ የሚባል ነገር የለም። ምክንያቱም አስቡት፣ ይሄ ነገር መሬት ውስጥ ነው የሆነለት ያለው። ዘሩ መሬት ውስጥ ነው እየበቀለ ያለው። ዘሩ ውስጥክ ነው እየፈላ ያለው። ዘሩ ህልምክ ውስጥክ ነው እያደገ ያለው። ዘር መሬት ካልያዘ ፍሬው ዋጋ የለውም። ስለዚህ ወንድሜ፣ ስለዚህ እህቴ፣ የጸጥታውን ጊዜ አትፍራው። የጨለማውን ጊዜ አትፍራው። አትችልም የተባልክበት ጊዜ አትፍራው። ወደኋላ አትመልከት። የኋላ መማሪያ ነው። አሁን ኑር። ውስጥህ እየተዘራ ያለው ትልቁ ህልም ነው። እኔ አንተ ዓለምን መለወጥ የሚችል ህልም ነው እየዘራክ ያለው። ሰዎች ወደኋላ ቀርተሻል እያሉሽ ሊሆን ይችላል።
በትምህርትሽ ጥሩ አይደለሽም ሊሆን ይችላል። ግን ያ የጸጥታው ጊዜ ይባላል። ችግሮች ወደ ህይወታችን ሲመጡ ምን ብለን ማሰብ ይገባናል? የጸጥታው ጊዜ ደርሰናል። ችግሮቻችንን ስናልፍ ወደ ብርሃኑ እየመጣን ነው። ችግሮቻችንን ስናልፍ ለተሻለ ድል እየታጨን ነው። በል ወንድሜ፣ እሱን ስትል ነው ዋጋ የሚበዛው። እሱን ስትል ነው ታላቅ የምትሆነው። ሁሌ ገበሬው እንዳያችሁት ነው። ባዶ መሬት ላይ ውሃ እያጠጣ በእምነት ይጠብቃል። አንተስ በማይታይ በሚመስል ጨለማ በመሰለ ዓለም ውስጥ እያነበብክ ራስን እያጎለበትክ ያለው፣ ሰዎችን እየጠየቅ ራስን እያጎለበትክ ያለው ወንድሜ፣ ስለዚህ ነቃ በልና እምነት ይኖርክ። ከሸክላ ሰሪው በላይ ሸክላውን ጠፍጥፎ የሰራው ሸክላ ሰሪ ስለ ሸክላው በደንብ ያውቃል። ከአንተ በላይ የፈጣሪ መንፈስ፣ ከአንተ በላይ የፈጣሪ ኃይል ስለ አንተ በደንብ ያውቃል። እመነው፣ ያደርግልሃል፣ ህልምህን ያኖራል። ስለዚህ ዲሲፕሊን ሆነ ጠብቀው። ዲሲፕሊን ማለት ሶስተኛው የማትፈልገውን ነገር እያደረግክ የምትፈልገውን ነገር መሆን። ማንበብ አዎ ይደብራል። 10 ጊዜ እለዋለሁ፣ ማንበብ ይደብራል። አዎ ማንበብ ግን ቢደብርም እያነበብኩኝ ህልሜን እኖራለሁ። መስራት ይደብራል። አዎ መስራት ይደብራል። እየሰራ ደሞዝ ታገኛለህ። ማጥናት ይደብራል። አዎ ይደብራል። ግን ያን የሚሰለቸውን ጥናት እያጠና ለፍሬ የበቃ ትውልድ ትሆናለህ። ስለዚህ ዲሲፕሊን ማለት የማትፈልገውን ነገር እያደረግክ የምትፈልገው ነገር መሆን ማለት ነው። ስለዚህ አንተም ወንድሜ አሁን ላይ የማትፈልገውን ነገር እያደረግክ ሊሆን ይችላል፣ ግን የምትፈልገውን ነገር ለመሆን በዛ መሀል ማለፍ ይገባል። በጨለማ ውስጥ ማለፍ ይገባል። ብርሃንን ለማወቅ፣ የብርሃንን ጥቅም ለመረዳት በጨለማ ውስጥ ማለፍ ይገባል። የስኬታማነትን ዋጋ ለመረዳት በችግር ውስጥ ማለፍ ይገባል። ችግሩን ማጣጣም ይገባል። አንድ ሰው ህይወት ምንድናት ተብሎ ተጠየቀ። እሱም እንደዚህ አለ፣ በሚጥሚጣ የተለወሰች እንጀራ ናት አለ። ሚጥሚጣውን ተጋፈጠው፣ ችግሮችን ተጋፈጠው፣ ተስፋ የሚያስቆርጥን ወደኋላ የሚስቡዎችን ተጋፈጣቸው። ምክንያቱም ያንን ስታልፍ ነው ስኬታማ የምትሆነው። ያንን ስታልፍ ነው ህይወትን መኖር የምችለው። ከዛም በኋላ ዘሩን conscious ሆኖ መጠበቅ አለበት። ምን ማለት ነው? አሁን ይህንን ምስል ተመልከቱት። ወፎች እንዳይበሉት፣ ዝንጀሮች እንዳይበሉት ገበሬው እየጠበቀ ለምን ይመስላችኋል? ደም ሰጥቶበታል፣ ዋጋ ከፍሎበታል። ያንተንም ስኬት በሌሎች ወደኋላ ተስበህ እንዳትወድቅ ጠብቅ ራስህ። አይሆንም በሚሉ ሰዎች እንዳትሸነፍ ጠብቅ ራስህ። በሚመጡብህ ችግሮች እንዳትሸነፍ ጠብቅ ራስህ። Conscious ማለት ንቁ ሆኖ መጠበቅ ማለት ነው። የፈጣሪን ጊዜ እየጠበቁ ንቁ ሆኖ መጠበቅ። ስለዚህ በህይወትህ በዘርቶ ማጨድ ህግ ከተንከባከብኩ በኋላ conscious ሆኖ መጠበቅ አንድና አንድ ተግባር ነው። በመጨረሻም ደስ የሚለው የፍስሐ ጊዜ መጣ። ይህ የፍስሐ ጊዜ የማጨድ ጊዜ ወይም የአጨዳ ጊዜ ይባላል። ግን እዚህም ላይ መጠንቀቅ ያስፈልጋል። የሚገርማችሁ እኛ ሀገር ያሉ ገበሬዎች ከ50 እስከ 75% የሚሆኑት ዘሩ ሲዘራ አይደለም የሚባክነው፣ ምርት እኛ ጋር ሲታጨድ ነው። አንተም ስኬት ወደ ህይወት ሲመጣ የምትቀበልበት መንገድ ወሳኝና ወሳኝ ነው። ምክንያቱም እያባከንከው ከሆነ ወደ ውድቀት ትመለሳለህ። እያባከንከው ከሆነ ተስፋ መቁረጥ ላይ ትደርሳለህ። ስለዚህ የምታጭድበትን ጊዜ፣ ፍሬ የምታፈራበትን ጊዜ ስትጠብቅ በጥበብ መሆን ያስፈልጋል። በመጨረሻ ታጨደ፣ ፍሬያችን ታጨደ፣ ህይወታችን ለመለመ፣ በህይወት ህግ ተመራን። ከዚያስ ምን እናድርገው ካላችሁ እስቲ ይችን ምስል እንመልከት። ለሻጮች ማቅረብ። ልክ ለሻጮች ሲቀርብ attract ማድረግ ይገባዋል። ልክ ለሻጮች ሲቀርብ ሰዎችን የሚስብ መሆን አለበት። ያንተም ስኬት ብዙ 30፣ 60፣ 100 ያማሩ ፍሬዎችን ማፍራት ይገባዋል። ከአንተ በኋላ ያሉ ሰዎች እንደ እንትና መሆን አለብኝ ማለት ይገባዋል። ለዛም ግን ቀላል አይደለም። ዛሬ ላይ ዘሩን ስትዘራ በደንብ መጠበቅ፣ ራስን በደንብ መልፋት፣ በደንብ መምረጥ ያስፈልጋል። ስለዚህ ዘሩን መዝራት ላይ በደንብ መጠንቀቅ ያስፈልጋል። እዚህ ላይ አንድ የጃፓኖችን ህግ ልንገራችሁ። ጃፓኖች መጀመሪያ ተማሪዎች መዋዕለ ሕፃናት ሲገቡት አንድ የሚያደርጉት ነገር አለ። እሱ ABCD ከማስቆጠራቸው በፊት ዲሲፕሊን ያስተምሯቸዋል። ለምሳሌ መሬት ማጽዳት ሊሆን ይችላል፣ ልብስ ማጠብ፣ አልጋ ማነጠፍ። Because እነዚህ እንደዚህ ዲሲፕሊን ሆነው ካደጉ በኋላ እውቀቱን መጨበጥ አይከብዳቸውም ብሎ ስለሚያስቡ። ስለዚህ አንተ ዘርህን ስትዘራ መሰቃየትን፣ መንገላታትን ወይም ማኩረፍን፣ ማልቀስን አይደለም ማየት ያለብን። ነገ ላይ የምታፈራቸውን ፍሬዎች፣ አንተ የሚከተሉ ሰዎች፣ አንተ የምትጽፈውን መጽሐፍ የሚከተሉ ሰዎች። ስለዚህ እንደዛ እንዲሆንልህ በዲሲፕሊን የተሞላ ሰው ነው። እስቲ በመጨረሻ የገበሬ መገለጫዎች የሆኑትን፣ wow፣ ታማኝነት። ታማኝ ናቸው ገበሬዎች። ገበሬዎች ታማኝ ናቸው። ላመኑበት ነገር ይሞታሉ። አንተም ለህልም መኖር ብቻ ሳይሆን መሞት ይገባል፣ መሞት ካለብን። ስለዚህ ወንድሜ፣ ስለዚህ እህቴ፣ ለህልምሽ ሟች ሁኚ፣ ለህልም ሟች ሁን። የዛኔ ዋጋክ ይበዛል፣ የዛኔ ፍሬክ ይበዛል፣ የዛኔ ማንነትህ ይበዛል። ስለዚህ ታማኝነት ነው። ሁለተኛውን እስቲ እንመልከት። Wow፣ ጠንካራ ሰራተኛ። በጣም ጠንካራ ሰራተኞች ናቸው። ችግር ቢያጋጥማቸው፣ ምን ቢያጋጥማቸው፣ መውደቅ አለ፣ መነሳት አለ። ብዙ ችግሮችን ማለፍ የሚችል ማንነት ገንባ። አንተ ህይወት ላይ በዘርቶ ማጨድ ህግ ስትመራ ጥሩ ነገር ብቻ ይገጥማል ማለት አይደለም። አንተን ለመፈተን ብዙ ነገሮች ይመጣሉ። የጓደኛ ግፊት፣ social media ዎች፣ pornography። After that ያንን challenge ማለፍ የሚችል ስብዕና ገንባ። የአንተ ማንነት በ30 ደቂቃ እና በ40 ደቂቃ የፖርኖግራፊ ቪዲዮ የሚወሰን ነገር አይደለም። ውድነትህ ይግባክ። ውድ ነገሮች ያለ ቦታቸው ቀላል ናቸው ይባላል። ስለዚህ ዋጋህን እወቅ። በዛም ነው ጥንካሬ የምታገኘው። እውነተኛ ናቸው፣ በጣም እውነተኛ ናቸው። ለህልም እውነተኛ ሁን፣ አላሚ ሁን፣ ታጋሽ ሁን፣ ደግ ሁን፣ አማኝ። እነዚህ ነገሮች ስታሟላ አንተም በከፍታው ላይ አንተም ስኬታማ ሰዎች እንደሚያደርጉት መድረኩ ላይ ወጥተህ ትሸለማለህ። መድረኩ ላይ ወጥተህ ይጨበጨብልሃል። ግን ዛሬ ላይ ልፋ፣ ዛሬ ላይ ጣር፣ ዛሬ ላይ አንብብ። ያኔ ድሉ ለአንተ ሲሆን ትመለከታለህ። በመጨረሻ በአንድ ቃል እንዝጋው። በጥቂት የሚዘራ በጥቂት ደግሞ ያጭዳል። በበረከት የሚዘራ በበረከት ደግሞ ያጭዳል። የህይወት መርሃችን ይህ ይሁን። እኔ ሲሳይ አለማየሁ ታደሰ ወይም ሲስ ይቻላል ነበርኩ። በቀጣይ ቪዲዮ እስክንገናኝ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።